ሰላም ሰላም የተከበራችሁ የተወደዳችሁ ውድ የቻናል ተመልካቾች እንዴት ናችሁ? ሰላም ሁሉ መልካም፣ እኔ ጋር እግዚአብሔር ይመስገን ሰላም ሁሉ መልካም ነው። እንግዲህ እንደምታስታውሱት 2017 ከመግባቱ በፊት በ13ኛው ወር ውስጥ ወይም ደግሞ በጳጉሜ ውስጥ ቪዲዮ ሰርቼ አላውቅም። የመጨረሻውን ቪዲዮ የሰራሁት ነሐሴ መጨረሻ አካባቢ ነበረ። ዛሬ እንግዲህ መስከረም 2 ቀን 2017 ዓ.ም ተመልሼ በሌላ ቪዲዮ መጥቻለሁ ማለት ነው። ምንም ነገር ከመናገሬ በፊት እንኳን ለ2017 በሰላም በጤና አደረሳችሁ አደረሰን ማለት እወዳለሁ። እንግዲህ ያለፈው 2016 ዓመተ ምህረት ዘመነ ዮሐንስ ነበረ። ከዘመነ ዮሐንስ ተሻግረን ወደ ዘመነ ማቴዎስ መጥተናል ማለት ነው። ያለንበት እንግዲህ ዘመነ ማቴዎስ መስከረም 2 ቀን 2017 ዓመተ ምህረት ነው። እንግዲህ በዚህ በ2017 ዓመተ ምህረት ሁላችንም ለሁላችሁ ነው የምናገረው፣ ከሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ እስከ ዓለም ጫፍ ድረስ ድምፄ የሚደርሳችሁ ሰዎች በሙሉ ይህ ዘመን የሰላም፣ የፍቅር፣ የስኬት ዘመን እንዲሆንላችሁ ምኞቴ ነው። ሁላችንም በተቻለ መጠን መልካም መልካሙን በጎ በጎውን ብናስብና በጎ ሁሉ እግዚአብሔር እንዲፈጽምልን መጥፎውን ደግሞ እግዚአብሔር እንዲያስወግድልን ሁሌም እየጸለይን መጓዝ የተሻለ ነው የሚሆነው ብዬ ነው የማስበው። እና ስለዚህ ሁሉ በጎ የምናቅደውን እቅዶቻችን በጎ እቅዶቻችን ሁሉ እግዚአብሔር አምላክ በስኬት እንድናጠናቅቀው በስኬት መጨረሻውን ጥረታችን የዓላማችን ያለምነውን ያቀድነውን ነገር በስኬት እንድናይ እግዚአብሔር አምላካችን ይፍቀድልን። ሁላችሁም በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ፣ ሰላማችሁ ይብዛልኝ። ዘመኑ የሰላም የደስታ የፍቅር ዘመን እንዲሆንላችሁ ልባዊ ምኞቴን መግለጽ እወዳለሁ ማለት ነው። እንግዲህ ቀደም ብዬ እንደተናገርኩኝ የመጨረሻውን ቪዲዮ የሰራሁት invitation በሚል ነበረ። ሰዎችን እንዴት አድርገን ለመጋበዝ ስንፈልግ ምን አይነት expression ነው የምንጠቀመው የሚለውን ነገር ነበረ ሰርቼላችሁ የነበረው። ዛሬ ግን በአዲሱ ዓመት ደግሞ አዲስ expression ይዤላችሁ መጥቻለሁ። እዚህ white board ኡ ላይ እንደምትመለከቱት love in English ይላል። ፍቅር በእንግሊዝኛ፣ ፍቅር በእንግሊዝኛ እንዴት አድርገን እንገልጻለን? ለምሳሌ ሴቶች የወደዳችሁትን ወንድ መልከ መልካምነትን ለመግለጽ የምትጠቀሟቸው አባባሎች እነዚህን ይመስላሉ ማለት ነው። ምናልባት ይህንን ከወደዳችሁ እንግዲህ ቀጥሎ ያለውን ደግሞ ወንድ ልጅ ሴት ልጅን በሚወዳት ጊዜ ምን አይነት expression መጠቀም አለበት የሚለውን ደግሞ ከዚህ ቀጥዬ ይዤላችሁ እመጣለሁ ማለት ነው። አሁን በቀጥታ ወደ አመጣሁት expression እንሄዳለን ማለት ነው። Love in English፣ love in English፣ ፍቅር በእንግሊዝኛ ይላል። አማርኛ ትርጉሙ ይሄ ነው፣ እንግሊዝኛው ይሄ ነው ማለት ነው። So ሴቶች የወደዳችሁትን ወንድ መልከ መልካምነትን ለመግለጽ የምትጠቀሟቸው አባባሎች these are expressions፣ ይሄ እነዚህ expression ኖች ናቸው ወይም ደግሞ አባባሎች ናቸው ማለት ነው። ስለዚህ ቆንጅዬ ልጅ ነው ለማለት ስትፈልጉ፣ ቆንጅዬ ልጅ ነው፣ እሱ ቆንጅዬ ልጅ ነው ለማለት ስትፈልጉ you can say "He is really cute", "He is really cute" ማለት ትችላላችሁ ማለት ነው። ቆንጅዬ ልጅ ነው፣ he is really cute, he is really cute ማለት ትችላላችሁ ማለት ነው። የምወደው አይነት ልጅ ነው ለማለት ስትፈልጉ ደግሞ፣ የምወደው አይነት ልጅ ነው ለማለት ስትፈልጉ ደግሞ he's really my type, he's really my type, he's really my type ማለት ትችላላችሁ። He እችኛዋ apostrophe s ትባላለች። ስለዚህ ማን ምን ነው የምትገልጸው? He is ማለት ነው። He is ማለት ነው። Is ማለት ነው። ስለዚህ he is really my type ማለት ትችላላችሁ። የምወደው አይነት ልጅ ነው ለማለት ስትፈልጉ he is really my type ማለት ትችላላችሁ። እሱ ነፍስ ልጅ ነው፣ እሱ ነፍስ ልጅ ነው፣ ነፍስ ልጅ ነው ለማለት ደግሞ he's real doll, he's real doll, he's real doll ማለት ትችላላችሁ ማለት ነው። መልከ መልካም ነው፣ መልከ መልካም ነው ለማለት ደግሞ ስትፈልጉ እሱ መልከ መልካም ነው፣ he's handsome, he's handsome ማለት ትችላላችሁ ማለት ነው። He's handsome ማለት ትችላላችሁ በማለት መግለጽ ትችላላችሁ ማለት ነው። ጥሩና በሳል ነው፣ ጥሩና በሳል ነው። ጥሩ ያው እዚህ ጋር እንደምትመለከቱት gentle, is gentle ማለት ነው።
He's matured፣ በሳል ነው ለማለት mature የሚለውን word እንጠቀማለን። ስለዚህ he's gentle and mature, he's gentle and mature፣ ጥሩና በሳል ነው። ጥሩና በሳል ነው ለማለት ስትፈልጉ he's gentle and mature ማለት ትችላላችሁ ማለት ነው። ትዕግስተኛና ስኬታማ ነው ለማለት ስትፈልጉ ደግሞ፣ ትዕግስተኛና ስኬታማ ነው ለማለት ስትፈልጉ he's patient and successful, he's patient and successful, he's patient and successful ማለት ትችላላችሁ። የምኞቴ ሰው ነው፣ የምኞቴ ሰው ነው፣ እኔ የምመኘው አይነት ሰው ነው ለማለት ነው። So you can say he's my prince and he's my prince charming, he's my prince charming ማለት ትችላላችሁ። He's my prince charming፣ የምኞቴ ሰው ነው። የምመኘው አይነት ነው ለማለት ስትፈልጉ ደግሞ፣ የምመኘው አይነት ሰው ነው ለማለት ስትፈልጉ he's my Mister Right, he's my Mister Right, he's my Mister Right ማለት ትችላላችሁ ማለት ነው። መልከ መልካም ነው ለማለት ከቅድሙ ጋር እዚህ ጋር he's handsome ለማለት ስትፈልጉ ሁለቱንም መጠቀም ትችላላችሁ። One of them ማለት ነው። አንዱን መጠቀም ትችላላችሁ ከነዚህ ሁለቱም ተመሳሳይ ሲሆን he's good looking, he's good looking ማለት physical appearance ኡ በጣም ጥሩ ነው፣ ውብ ነው ማለት ነው። ቆንጆ ነው ለማለት ስትፈልጉ he's good looking ማለት ትችላላችሁ ማለት ነው። የመጨረሻው ደግሞ ረጅምና ጥቁር ፀጉር ያለው ነው ለማለት፣ ረጅምና ጥቁር ፀጉር ያለው ነው ለማለት ስትፈልጉ he's tall with dark hair, he's tall with dark hair, he's tall with dark hair ማለት ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ ወንዶች ሴቶችን በምን አይነት expression ይገልጻሉ የሚሉትን ከፍቅር ጋር አያይዤ ይዤላችሁ እመጣለሁ ማለት ነው። ስለዚህ ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አሁንም ቤተሰብ ያልሆናችሁ ሰዎች ቻናሌን subscribe በማድረግ ቤተሰብ ሁኑ፣ ታተርፉበታላችሁ፣ ወንድማችሁን ታግዙኛላችሁ እንጂ አትጎዱም፣ አታፍሩበትም። በጣም ትኮሩበታላችሁ እንጂ ምንም የሚያሳፍር ነገር አይገጥማችሁም። ስለዚህ ቻናሌን subscribe በማድረግ በማበረታታት 2017 እንግዲህ የስኬት ማማ ላይ እንደምታደርሱኝ ባለሙሉ ተስፋ ነኝ። ስለዚህ ውድ ቤተሰቦቼ በያላችሁበት ቦታ ዘመኑ የስኬት፣ የፍቅር፣ የሰላም ዘመን እንዲሆንላችሁ ልባዊ ምኞቴ ነው። ከሀገር ውስጥ እስከ ዓለም ጫፍ ያላችሁ ድምፅ የሚሰማችሁ በሙሉ መልካም ምኞቴን በዚህ አጋጣሚ እንዲደርሳችሁ ስላዳመጣችሁ እጅግ አድርጌ አመሰግናለሁ። Thank you so much.